የዱራሜ ከተማን በዘመናዊ ፕላን በመምራት ለነዋሪዎቹ ምቹ፣ ለንግድና ኢንቨስትመንት ተመራጭ ለማድረግ በትኩረት እየሰራ መሆኑን የዱራሜ ከተማ አስተዳደር ገለጸ። ከተማ አስተዳደሩ ከ128 ሄክታር መሬት በላይ የሚያርፈውን የአቦንሳ ሰፈር ልማት ፕላን NDP ማስጀመሪያ መርሃ ግብር የከምባታ ዞን ዋና አስተዳዳሪ ዶክተር ዳዊት ለገሰን ጨምሮ ከፍተኛ የዞኑና የከተማ አስተዳደሩ የስራ ኃላፊዎች እንዲሁም የአካባቢው ህብረተሰብ ክፍል በተገኘበት በይፋ አስጀምረዋል። በማስጀመሪያ መርሃ ግብሩ የከምባታ ዞን ዋና አስተዳዳሪ ክቡር ዶክተር ዳዊት ለገሰ እንደገለጹት፣ ዱራሜ ከተማ ከዞን መቀመጫነት ባለፈ የክላስተር መቀመጫና የበርካታ ተቋማት መገኛ እንደመሆኗ የከተማውን የንግድና ኢንቨስትመንት እንቅስቃሴ ለማሳደግ በፕላን መምራት አስፈላጊ መሆኑን ተናግረዋል።
ከተማችን የዞን ከተማ፣ የክላስተር ከተማ፣ ያ ብዙ ቢሮዎች አሉን። ነገር ግን ቢሮዎቹን ማስተናገድ የሚያስችል አቅም አሁን አልተፈጠረም፣ እያየን ስለሆነ ማለት ነው። ቢሮዎች አሉ፣ ሰራተኞች ይቸገራሉ። ያው በተለያዩ ነገሮች ቢሮዎች አሉ፣ ኃላፊዎችም ይቸገራሉ። ስለዚህ ከተማው ደረጃውን እየጠበቀ እንዲሄድ ከተማ ውስጥ መሰራት አለበት። ከተማ ዳርቻ ላይ መሰራት አለበት።
ከተማዋን ከሌሎች አቻ ከተሞች ጋር ተወዳዳሪ ከተማ ለማድረግ በዘመናዊ ፕላን መምራት አስፈላጊ መሆኑን የተናገሩት ዶክተር ዳዊት ለገሰ፣ የፕላን መውረድን ተከትሎ ለህብረተሰቡ ጠቃሚ የሆኑ የመሰረተ ልማት ስራዎችን ለማሟላት ከተማ አስተዳደሩ ከዞኑ አስተዳደር ጋር በቅንጅት እየሰራ መሆኑን ተናግረዋል።
የሌሎች የዞኖች ከተማን መምሰል ዱራሜ ገና ብዙ ስለሚቀረው መረባረብን የሚጠይቅ ነገር አለ ማለት ነው። እዚህ አካባቢ ፕላን ሲወርድ ትርጉሙ ብዙ ነው። አካባቢው ያድጋል፣ ከተማችን ያድጋል። አካባቢ ሲያድግ የምንጠቀመው ነገር አለ ማለት ትንሽ ነገር ብንሰራ፣ መንገድ ቢኖረው፣ መውጣት መግባት ቢችል የተሻለ አካባቢ ይሆንና የሰው ገቢም ሊያድግ ይችላል። So መስራት ያለብን፣ በጋራ መረባረብ ያለብን ነገር እንዳለ እንገነዘባለን ማለት ነው። መንገድ ሲገባ እዚህ ከኋላ ያሉ አካባቢዎች በየአካባቢው ማብራት ይገባል። ያው ውሃም እንግዲህ ከተማው ከዚህ በፊት የጀመረው ጨረታ ወጥቶ ይቆያል። እሱ መሰራት አለበት።
የዱራሜ ከተማ አስተዳደር ከንቲባ ክቡር አቶ ዳዊት አሹሮ በከተማ አስተዳደሩ ከሚሰሩ ዘርፈ ብዙ የልማት ስራዎች አንዱ የሆነው ፕላን የማውረድ ስራ በሁለት ማዕከላት እንደሚሰራና ከዚህም አንዱ የአቦንሳ ሰፈር መሆኑን ጠቅሶ፣ ፕላን የማውረድ ስራው ሲሰራ ከአካባቢው ማህበረሰብ ጋር ውይይት በማድረግና መግባባት በመፍጠር የተጀመረ ስራ መሆኑንም አብራርተዋል።
በርካታ በከተማ አስተዳደሩ ለመስራት ያቀድናቸውም ወደ ተግባር የገባንባቸው ስራዎች አሉ። ከነዚህ ውስጥ ደግሞ ዛሬ እዚህ አካባቢ የምናወርደው የፕላን ስራ ሌላው የልማት እቅዳችን ነው። በአጠቃላይ ሁለት የአካባቢ ወይም የሰፈር ፕላን ስራዎችን አዘጋጅተን ከእናንተ ጋር ያው ከዝግጅት ምዕራፍ ጀምሮ እስከሚጸድቅበት ጊዜ ድረስ የተለያዩ የውይይት መድረኮችን አልፈናል። በነዛ የውይይት መድረኮች የተለያዩ ጥያቄዎች ተነስተው በመድረክ ላይ የመለስናቸው ጥያቄዎች አሉ። ሁለተኛ ደግሞ ያዘጋጀነውን ፕላን በመከለስ የመለስናቸው ጥያቄዎች አሉ። ስለዚህ እነዚህን አንድ ላይ አድርገን ከዚህ በፊት የወረደውንም ፕላን በመገምገም እዚህ አካባቢ የተሻለ ፕላን እናወርዳለን ብለን ነውና።
አሁን ፕላን የሚወርድበት አካባቢ አስቀድሞ ወደ ከተሜነት እንቅስቃሴ የገባና የተለያዩ የንግድ እንቅስቃሴዎች ያሉበት በመሆኑ ፕላን ማውረዱ ለአካባቢው ማህበረሰብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጠቀሜታ እንዳለው የጠቆሙት ክቡር ከንቲባ ዳዊት አሹሮ፣ ፕላን መሬት ላይ በሚያርፍበት ወቅት ሊያጋጥሙ የሚችሉ ችግሮችን በውይይትና በመግባባት ለመፍታት ከተማ አስተዳደሩ ዝግጁ በመሆኑ ህብረተሰቡም አስፈላጊውን ትብብር እንዲያደርግ ጥሪ አቅርበዋል።
ይህ አካባቢ ከተማ የሆነ አካባቢ ነው። በጣም የተሻለ አካባቢ ነው። ስለዚህ ፕላን ስናወርድ አርሶ አደሩም ጭምር መሬቱን በአግባቡ መጠቀም እንዲችል ጭምር ነው። የኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ተጠቃሚነቱን በዛው ልክ ከፍ እንዲል በማሰብ፣ ለህብረተሰቡም ጭምር በማሰብ የምናወርደው ፕላን ስለሆነ እናንተም ጭምር እንድትተባበሩንና የሚፈጠሩ ችግሮችን በሙሉ በውይይት የምንፈታ መሆኑን ቃል እገባለሁ።
የዱራሜ ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ምክትል ስራ አስኪያጅና የፕላን ዘርፍ ኃላፊ አቶ ደረጀ ዳንኤል በበኩላቸው፣ ከተማዋን በፕላን የመምራት ስራ አካል የሆነው የአቦንሳ ሰፈር ፕላን ተሰርቶ ሲጠናቀቅ ከተማዋን ለኑሮ፣ ለንግድና ለኢንቨስትመንት ተመራጭ ከማድረግ ባለፈ የአካባቢው ህብረተሰብ መብራት፣ ውሃ፣ መንገድና የመሳሰሉ መሰረተ ልማቶች ተጠቃሚ እንደሚያደርግ ገልጸው፣ ፕላን የማውረዱን ስራ አንድ ወር ባልሞላ ጊዜ ውስጥ በመጨረስ ወደ መንገድ ከፈታ ለመግባት ዝግጅት መደረጉንም አብራርተዋል።
ፕላኑ ሲጠናቀቅ የተለያዩ የተሻሉ ነገሮችን እዚህ አካባቢ ይፈጥራል። አንደኛ እዚህ አካባቢ አሁን ያለው የለማ አካባቢ አይደለም። በተለያየ ሰብል የተሸፈነ፣ በባህር ዛፍ የተሸፈነ አካባቢ ነው። እንደዛ ሆኖ ሰፊ ግንባታ ያለበት አካባቢ ስለሆነ አሁን መንገዶችን በማውጣት የተለያየ የከተማ ቅርጽ እንዲያመጣ በማድረግ የከተማ ቅርጽ አምጥቶ የከተማ አገልግሎት እንዲሰጥና ከተማውን ከነበረበት ሁኔታ እጅግ በጣም የሰፋ ለማድረግ ሰፊ አገልግሎት ይሰጣል ማለት ነው።
በቀጣይነት የማብራት የውሃ አገልግሎቶችን የአካባቢው ማህበረሰብ እንዲያገኝ፣ የትራንስፖርት አገልግሎት በዚህ አካባቢ እንዲሆን፣ የተለያዩ ተቋማት እንዲኖሩ ያደርጋል። ግፋብል አንድ ወር ባልሞላ ጊዜ ውስጥ ፕላኑን የማውረድ ስራ ጨርሰን መንገዶችን በዶዘር ወደ መክፈት እንገባለን ብለን ነው የምናስበው። ከተማ አስተዳደሩም ዞኑም በዚህ ደረጃ ነው እየሰራ ያለው። በጋራ በተቀናጀ ሁኔታ ነው ዛሬም ያው እንዳያችሁት ስራው የተጀመረው። ይሄ ስራ በተቀናጀ ሁኔታ አሁንም site ላይ ያው already ተጀምሯል፣ እየተሰራ ነው ያለው። በሂደት እንግዲህ ሁሉም ነገር ተጠናቆ አካባቢው የተሻለ ከተማ ሆኖ የምናይበት እድል ሩቅ ይሆናል ብዬ አላስብም። የተሻለ ነገር ይኖራል ብዬ ነው የማስበው።
ያነጋገርናቸው የአካባቢው ነዋሪዎችም በአካባቢው ፕላን የመውረድ ስራ በመጀመሩ መደሰታቸውን ገልጸው የዘመናት ጥያቄያቸው የሆነ የፕላን ስራ ውጤታማ እንዲሆን ከመንግስት ጎን በመቆም የድርሻቸውን ለመወጣት መዘጋጀታቸውንም ገልጸዋል።
ፕላን ከሌለ ከተማ ከተማ አይባልም። በተለይ ደረጃውን የጠበቀ ትክክለኛ ፕላን ከሌለ ከተማ ከገጠር ምንም አይሻልም። መሰረተ ልማቶችን ለመስራት፣ መሰረተ ልማቶችን ለመጠቀም አመቺ አይሆንም። በዚህ አቅጣጫ ፕላን ይገባል ተብሎ ሲታሰብ ደስተኛ ነበርኩኝ። አሁን ደግሞ ይሁን ተብሎ ሲታወጅ በዚህ በመታወጁም ቀን አብሬ በመሳተፌ እጅግ ደስተኛ ነኝ እና ፕላኑን እንድመጣ ያደረጋችሁትን አካል ሁሉ እጅግ አድርጌ አመሰግናለሁ።
መጀመሪያም ያው የከተማው ፕላን ሲገባ የከተማው አስተዳደር ከንቲባውም ያው ህብረተሰቡን አወያይቷል። ህዝቡም ደግሞ ፈቃደኝነቱን መጀመሪያውም ያው ከተማ ይግባልን በሚለው ፈቃደኝነቱን ገልጿል። በገለጸው መሰረት ደግሞ የህዝብ ጉባኤ አድርገው ህዝብን አወያይቷሉ። ባወያዩት ውይይትም ማግባቢያ ሰነዶች ተነበው ሀሳብ ለሀሳብ ተቀባብለን ተነጋግረን ተወያይተን ይግባልን እንፈልጋለን። ከተማ እድገት ደግሞ የሁላችን ነው። ከተማ ማደግ ማለት ደግሞ ህዝብን ማደግ ማለት ነው በሚለው አንጻር ያው ህዝቡም በሙሉ ድምጽ ወስኖና አምኖም ከተማው እንዲገባ ፈቃደኝነቱን ገልጿል። ከተማ ማደጉ ደግሞ ለልጆቻችን ለኛም ለወጣቶችም በቂ የስራ እንትን የሚከፍት ስለሆነ በጣም ደስተኞች ነን። በጣም ደስ ባለ ሁኔታ ነው የተቀበልነው። ምንም ችግር የለም። ያለውንም ስራ ደግሞ አብረን ከነሱ ጋር የምንሰራ ይሆናል ነው።